ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? አልሐምዱሊላሂ ረቢል ዓለሚን። ኢንሻአላህ ውድ ሀገሬ ልጆች በያላችሁበት የአላሁ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመት አይለያችሁ እያልኩኝ ዛሬም ትጠቅማችኋለች ብዬ ያሰብኳትን ምክር ነገር ይዤላችሁ መጥቻለሁ ማለት ነው። የግጥሜ ምንድነው የምክሬ ርዕስ ምን ይላል መሰላችሁ? ሁሌም ተስፋ አትቁረጡ ነው የሚለው ማለት ነው። ኢንሻአላህ ሁሌም ተስፋ አትቁረጡ እህት ወንድሞቼ። በመቀጠል የልብህን ቁስል ትተው የደረትህን ንቅሳት የሚያደንቁልህ ብሎም የአስተሳሰብህን ዋጋ በኮፍያ ሲተምኑልህ ትመለከታለህ ወይ ትመለከቻለሽ። በእነርሱም መገረሙን ተውና ሕይወትሽን ቀጥይ ቀጥል። ወዳጄ በዚህ ዘመን ጫማ ከሌለህ እግርህ አይታይምና እግርህን ለማሳየት ተበድረህ ጫማ አትግዛ። ይልቁንም ድህነትህን ለማሸነፍ ይልቁንም ድህነትሽን ለማሸነፍ ጥረት አድርግ፣ ጥረት አድርጊ። ወይም ትልቁ ድህነት ግን መልካም እሳቤ ከመልካም እሳቤ መራቆት ነው። መከራ መከራ ተሸክሞ ሲኖር ያላዩትን ትከሻ ኮት ሲለብሱ ያጨበጭቡለታል። ሰዎች የአስተሳሰብ አድማሳቸው ተቀይሯልና በሰዎች ለመደነቅ ብለህ የሌለህን ለመኖር አትሞክር። ለሰዎች ለመደነቅ ብለሽ የሌለሽን ለመኖር አትሞክሪ እህቴ። ታሪክህን ጨርቅህ ላይ ስምህን ልብስህ ላይ ለማንበብ ይሽቀዳደማሉ። ብዙ ሰዎች እንዲህ ናቸውና አይግረምህ አይግረምሽ ውዷ እህቴ ውድ ወንድሜ ማለት ነው። እኔ ታናሽነቴን አልረሳም፣ የማውቃት ነገርም አታመጻድቀኝም። ግን በፈጣሪ እንጂ በሰዎች ምንም ብባል ምንም አይመስለኝም ማለት ነው። ጀግና ማለት ታድሎ የጣለ ሳይሆን፣ ጀግና ማለት ታግሎ የጣለ ሳይሆን ታግሶ ያለፈ ነው። ልብ በይ እህቴ፣ ልብ በል ወንድሜ። ወንድሜ ሆይ ራስህን ተመልከት። የምትወድቀው ሌሎችን ለመጣል ስትሞክር ነው። የሚገርመው ልትጥለው የሞከረው ሰው ግን ገልብጦህ ከሌላ ሆኖ ታገኘዋለህ። ምቀኝነት የባለቤቱ ጠላት ነው። ሁሉንም ነገር በገንዘብ እንገዛዋለን ብለህ አትሰብ። በገንዘብ የምትገዛው እርካሹን ነገር እንጂ ውድ ነገርን የዋጋ ተመን የላቸውም። ሰውን በአለባበሱ አትገምት። ሰውን በአለባበሱ አትገምቺ። አንዳንዴ ሀብታም ልብ የሚገኘው ከድሃ ኮት ውስጥ ነው። ተስፋ ማለት ነገሮችን በተወሳሰቡበት ሕይወት ጨለማ በሆነበት ተጨባጭ ብርሃን እንደማየት ነው። ፀሐይዋ ስትጠፋ ብርሃን አፏን ፍርሃትና ጭንቀት አይወጥርህ። ምክንያቱም ምሽቱን የሚያደንቁ ከዋክብቶች አሉ። አንተ በቀን ጊዜ ፀሐይ፣ በሌሊት ጊዜ ጨረቃ አሊያም ከዋክብት ሆነህ ተገኝ ማለት ነው። ዓለም ላይ ያለው ሕዝብ በአብዛኛው አትችልም ተስፋ ቁረጥ ሲሉህ ተስፋ ግን በርታ እስኪ አንድ ጊዜ ምክር ትልሃለች። ያኔ በእርግጠኝነት በአላህ ፍቃድ ይሳካልሃል። መልካም አመለካከት ማለት ነገሮችን እንዴት በተለየ መልኩ እንደሚከናወኑ መጠየቅ ማለት ነው። እናም በአሉባልታዊ አስተሳሰብ ራስህን አትሙላ፣ ራስሽን አትሙይ። ይህ የተሸናፊዎች መንፈስ ነው። ተስፋ የማድረግ ከሆነ ተስፋ የማታደርግ ከሆነ ከዛሬህም ሆነ ከነገህ በስተጀርባ ምንም እንዳለ ማየት አትችልምና የዛሬህ ተስፋ አልሐምዱሊላሂ ሲሆን፣ የዛሬህ ተስፋ አልሐምዱሊላሂ ሲሆን የነገ ተስፋህ ኢንሻአላህ በመሆን አለበት። ኢንሻአላህ መሆን አለበት። ህይወትን አትፍራት፣ ህይወትን አትፍራት፣ ትኖራት ነው የተፈጠረችው። በአላህ ፍቃድ ሊያኖርህ የሚችለው እምነትህና ተስፋህ ነው። ልብ በይ እህቴ፣ ልብ በል ወንድሜ፣ ተስፋ አትቁረጥ። ዛሬም አዲስ ጅማሮ፣ አዲስ ቀን ነው። ትላንት ካልተሳካልህ በአላህ ተወክለህ ዛሬን ፈገግ በልና እንደገና ጀምር። ዛሬን ፈገግ በይና እንደገና ጀምር አኽታዬ። ህይወትህን በሙሉ ስትፈልጋት የነበረችው ቀን ዛሬ ልትሆን ትችላለችና፣ አዎ ተስፋ ማለት ይህ ነው። አዎ ተስፋ ስንቅ ግን ቁጭ ብለህ አትጠብቅ። በአላህ ከመተማመንሽ ጋር በጥረት በልፋትና በትጋት ለማግኘት ሞክር፣ ለማግኘት ሞክሪ ያ እኽታ። የሰው ልጆችን ልዩነት የሚያደርጋቸው የማይቻለውን ለመቻል ስለሚሞክሩ ነው። እዛ የሚያደርሳቸው ደግሞ ከልባቸው ውስጥ የታመቀው በአላህ የመተማመን ተስፋቸው ነው። እናም ተስፋ አትቁረጥ፣ እናም ተስፋ አትቁረጪ እህቴ። በህይወት እስካለህ ድረስ፣ በህይወት እስካለሽ ድረስ እያንዳንዱ አሸናፊ ሰከንድ በተስፋ የተሞላ መሆን አለበት። ምክንያቱም የነገዋ ቀን ምን ይዛ እንደምትመጣ አታውቅም። ሁሌም ከችግር በኋላ ምቾት አለ የሚለውን የአላህ ቃል አስተውል የሚለውን የአላህ ቃል አስተውይ እህቴ ኢንሻአላህ። አላሁ ስብሓነሁ ወተዓላ ተስፋ አትቁረጡ እህቴ፣ ተስፋ አትቁረጪ ወንድሜ፣ ተስፋ አትቁረጥ። ሁሌም ጉዟችሁን ወደፊት በማድረግ ጉዟችሁን ቀጥሉ ኢንሻአላህ። ሁላችንም መጥፎም አስተሳሰብ ሊሆን ይችላል፣ ጥሩም አስተሳሰብ ሊሆን ይችላል። ላኪን ግን መልካም ነገርን እያሰብን ሁሌም መጥፎም ሆነ ጥሩም ሆነ ሁሉም ነገር በሚያጋጥመን ነገር አልሐምዱሊላሂ ረቢል ዓለሚን እያልን ኢንሻአላህ ለነገው ቤታችንም ስንቃችንን ሰንቅ ኢንሻአላህ። ሆኖም ግን ተስፋ የምትቆርጥ ልብ፣ ተስፋ የምትቆርጥ ልብ ወንድሜ እህቴ ተስፋ እንዳትቆርጡ። ምክንያቱም ተስፋ በመቁረጥ እዛ የአንድ ነገር ለምታስቡት ነገር እቅድ ሊሆን ይችላል፣ የተለያዩ ነገሮች ሊሆኑ ይችላሉ። እነዛን ነገሮች ለማግኘት ሲባል ተስፋ ሳንቆርጥ በትጋት መስራት አለብን። የሰውን ሳይሆን የራስን idea ያመጣን የራስን አስተሳሰብ መልካም ነገሮችን እየሰራን ተስፋ ሳንቆርጥ ወደፊት መጓዝ አለብን። በዚች በዱንያ ላይ ስንኖር ሀራም ነገር ሊሆን ይችላል፣ ሀላል ነገር ሊሆን ይችላል። ላኪን ግን ሀላል ነገር የሆነውን ይዘን ወደፊት ጉዞ እንጀምር ኢንሻአላህ። ውዷ እህቴ፣ ውድ ወንድሜ ተስፋ አትቁረጡ፣ ተስፋ አትቁረጪ፣ ተስፋ አትቁረጥ። ምክንያቱም ተስፋ ባለመቁረጥ ብዙ ደረጃ ይደረሳልና መልካም ነገርም ካሰብን መልካም ነገርን እንዲሳካልን ተስፋ ባለመቁረጥ ጠንክረን እንስራ እላለሁ ማለት ነው ኢንሻአላህ። ሁላችሁም በያላችሁበት የአላህ ሰላም እና እዝነት አይለያችሁ። ሀገራችንንም ሰላም እንዳደርግልን በዚሁ አጋጣሚ ዱዓ እናድርግ ማለት ነው ኢንሻአላህ። አላህ ሀገራችንን ሰላሟን ያውርድልን፣ እኛም በያለንበት አላህ ይጠብቀን። ዱዓ አድርጉ፣ ዱዓ እናድርግ ማለት ነው ኢንሻአላህ። ሁላችሁም በያላችሁበት ሆናችሁ መልካምን በማሰብ ጥሩን በማሰብ መጥፎን በማራቅ ተአለን አስተሳሰብና ታለን idea መራቅ አለብን ማለት ነው። ምክንያቱም ያ መጥፎ ነገር ነገ በአኼራም ሆነ በአዱንያም ስለማይጠቅመን ቢያንስ ጥሩና መልካም ነገር በተቻለን ሰርተን ለማለፍ እንሞክር ኢንሻአላህ። ሁላችሁም በያለንበት በዱዓ አንረሳሳ እያልኩኝ ኢንሻአላህ የዛሬው ቪዲዮ በዚሁ አጠናቅቃለሁ ማለት ነው። ሆኖም ግን ብዙ ሰዎች እንደዚህ ትችትም ሆነ ምንም ሆነ ልታበዙ ትችላላችሁ። ላኪን ግን ሁላችንም ያለን አስተሳሰብ ያለን በውስጣችን ያለን አስተሳሰብና ሀሳባችን በጣም መልካም ነገር ሊሆን ይገባል። ንጹህ አንደበት፣ ንጹህ አንደበት ያለው ሰው ሁሌም ታሰበበት ይደርሳልና፣ ስለዚህ በንጹህ አንደበት በመልካም አስተሳሰብና ለሰዎች መልካም በመሆን ጉዟችንን እንቀጥል ማለት ነው። ሆኖም ግን ይሄ ጎሎኛል፣ ይሄ ጎሎኛል፣ ይሄ ጎሎኛል እየተባለ እንትን ከሚባል አንድ ሰው ተግቶ ተሰራ፣ ተስፋ ሳይቆርጥ ከአላህ ስብሓነ ወተዓላ ሁሌም ተስፋን እየጠበቀ ላኪን ግን በሁሉም ነገር አልሐምዱሊላህ እያለ ለአላህ ምስጋና ይገባው እያለ ይህንን እያለን ተተጓዝን ሁሌም ስኬታማ እንሆናለን ማለት ነው። ስለዚህ ተስፋ ሳንቆርጥ ሁሌም ጉዟችን ወደፊት ሊሆን ይገባል ማለት ነው ኢንሻአላህ ቢኢዝኒላህ። ምክንያቱም ተስፋ ያልቆረጠ ሰው ሁሌም ያሰበበት ይደርሳል ማለት ነው። ተስፋ የቆረጠ ግን እንኳን ያሰበበት አይደለምና ሀታ ግማሿ ሩቧ እንኳ ራሱ አይደርስም። ምክንያቱም ተስፋ አትቁረጡ የሚባለው በምክንያት ነው፣ በምክንያት ነው። እና ሙስሊም ተስፋ አይቆርጥም። ተስፋ አትቁረጡ፣ ሁላችሁም ጠንካራ ሆኑ። ጉዞ ወደፊት። በቃ ልባችንን አጽድተን የሰው መመልከትን ትተን የራሳችንን ንጹህነት ይዘን የራሳችንን መልካም አስተሳሰብ እናም ደግሞ ለራስ መልካም ሆነን ለሰዎች መልካም በመሆን የራሳችንን አስተሳሰብ በመያዝ ጉዞ ወደፊት እንሂድ ማለት ነው ኢንሻአላህ። አብሽሩ፣ ተስፋ እንዳትቆርጡ እህቴ ወንድሜ፣ በያላችሁበት አላህ ይጠብቃችሁ ማለት ነው። ምክንያቱም ተስፋ ማለት ተስፋ የሚለው ቃል ብቻ በራሱ በጣም ደስ የሚልና በጣም በጣም የውስጥ እርካታ ያለው ነገር ነው ማለት ነው። ተስፋ እንደዚህ በቀላል አይገኝም ማለት ነው። ሆኖም ግን ተስፋ እንዳትቆርጡ፣ ተስፋ እንዳቆርጡ የሚባለው በምክንያት ስለሆነ አብሽሩ፣ ጠንካራ ሁኑ፣ ጀግና ሁኑ፣ በቃ ሰርታችሁ ተለወጡ። ስለዚህ ሰርታችሁ ተለወጡ ማለት ነው። አንድ ሰው እጅና እግሩን ጥፍጥፍ አድርጎ እኔ ድሃ ነኝ፣ እኔ አንተ ሀብታም ነህ፣ አንተ ደግሞ ድሃ ነህ እየተባለ ሰውን ማመዛዘን አይቻልም። ሰው ያው ሰው ነው። ሰው በምንድን ነው የሚለያየው? ኢላ ብተቅዋ፣ በመልካም ስራው ብቻ ነው የሚለያየው ማለት ነው። ይህ መልካም ስራ ሲለያያቸው፣ በተረፈ ግን ሰው ያው ሰው ነው ማለት ነው። ሰው በመሆኑ ብቻ ተስፋ መቁረጥ የለብንም ማለት ነው። ባረከላ።